የምንመለከተው ያው እንደሰማችሁት ስለ ነቢዩ ሰለላሁ ዐለይሂ ወሰለም እና ስለ ኢየሱስ ነው የምናወራው። እዚህ ጋር ግን ሙስሊሞች እንድትረዱ የሚፈልገው ነገር ምንድን ነው? ኢየሱስ ስላችሁ እኛ ሙስሊሞች የምናምንበትን ኢየሱስ አይደለም። በተአምር እዚህ መጽሐፍ ላይ ያለው ኢየሱስ ማለት ነው። እዚህ መጽሐፍ ላይ ያለው ኢየሱስ ጣዖት አምላኪ ነበረ፣ ሰው አይደለም፣ ትል ነው። እንዲሁም ደግሞ በጣም ብዙ ነገሮችን ያደርጋል። እሱን አሳያችኋለሁ በመረጃና በማስረጃ ማለት ነው። እስልምና ላይ ያለውም ደግሞ ኢንሻአላህ አደርጋለሁ። እኛ ሙስሊሞች ነቢያት ማሱም ናቸው፣ የተከበሩ ናቸው ብለን እናምናለን። አምላክ እንደዚህ ይላል፣ ሙሐመዱን ረሱሉላህ አለ። ሙሐመድ የአላህ መልእክተኛ ናቸው አለ። እንዲሁም አዛኝ እንደሆኑ ገለጻቸው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም አዛኝ ስብዕናቸው ሙሉ ሙሉ ስብዕና ያላቸው፣ ከመጥፎ ነገር የራቁ የተከበሩ ነቢይ ናቸው ማለት ነው። እሱን ኢንሻአላህ በቀጣይ ዙር በማስረጃና በመረጃ ነቢያችን ምን አይነት ስብዕና እንዳላቸው ወላ ሀታ ካፋቸው መጥፎ ነገር ወጥቶ እንደማያውቅ አሳያችኋለሁ። እሺ፣ ስለዚህ እሱን የምንመለከተው ዛሬ ማለት ነው። ከመጀመሪያው ስንጀምር ኢየሱስ ያው ክርስቲያኖች የሚያመልኩት አካል አለ። እርሱ አካል ዘሩ አይታወቅም። ዘሩ የኢየሱስ ዘር ሐረግ አይታወቅም። እንዲሁም በዝሙተኛ የተሞላ የዘር ሐረግ ነው። እሱ ላሳያችሁ፣ ተመልከቱ። ከመጀመሪያው ሀሳብ ስንነሳ መጽሐፍ ቅዱስ እንደዚህ ብሎ ያስቀምጣል። ምንድነው እሱም? ተመልከቱ። የዳዊት ልጅ ብሎ ዘሩን ከጠቀሰ በኋላ ይሁዳ ከትዕማር ፋሬስን ዛራን ወለደ ብሎ ስለ ኢየሱስ ዘር ሐረግ ይናገራል። እዚህ ጋር ምን አለ? ይሁዳ ከትዕማር ፋሬስን ወለደ ተብሎ ተናገረ። ይሁዳ እንዴት ነው ከፋሬስ ትዕማርን የወለደው ስንል፣ ከትዕማር ፋሬስን የወለደው ስንጠይቅ በዝሙት ቀለበቱን አስይዞ ነው የወለደው ማለት። ላሳያችሁ ማስረጃውን። ኦሪት ዘፍጥረት ምዕራፍ 38 እንደዚህ ይላል። በደንብ አንብቡት እናንተ። ያው በዝሙት እንደወለደች ይናገራል። ታሪኩን ሙሉ ማንበብ ትችላላችሁ እናንተ። ስለዚህ ክርስቲያኖች አምላክ ብለው የሚያመልኩት ግለሰብ ዘሩ ራሱ በዝሙተኛ የተሞላ ነው። በዝሙተኛ የተሞላ ዘር ነው ያለው ማለት ነው። ማስረጃ ኦሪት ዘፍጥረት ምዕራፍ 35። የማላነበው ሰዓት ለመቆጠብ ነው። ሂዳችሁ check አድርጉት እናንተ። እሱን ካየን በእስልምና ነቢያት ዘራቸው የተከበረ ዘር ናቸው። ዘራቸው ዝሙተኛ የለበትም። ግን የኢየሱስ እንዳያችሁት ክርስቲያኖች አምላክ ብለው የሚጠሩት ግለሰብ ዘሩ ራሱ በዝሙተኛ የተሞላ ነው ማለት ነው። ይሄን ካየን ቀጣይ ምንድን ነው የማሳያችሁ? ኢየሱስ ሰው አይደለሁም ይላል ሀባይቢ፣ ትል ነኝ ብሎ የሰው ማላገጫ እንደሆነ ይናገራል። እንግዲህ እኛ ሙስሊሞች ኢየሱስ የተከበረ ነቢይ ነው ብለን እናምናለን። ግን በሚያስቅ ሁኔታ የማቴዎስ ወንጌል ምዕራፍ 27 እንደዚህ ይላል። በ9 ሰዓትም ኢየሱስ ኤሎሂ ኤሎሂ ለማ ሰበቅተኒ ብሎ በታላቅ ድምፅ ጮኸ። ትርጉም አምላኬ አምላኬ ስለምን ተውከኝ ማለት ነው አለ። ብሎ ጮኸ? ኤሎሂ ኤሎሂ ብሎ ጮኸ። ከየት ነው ያመጣው ይሄን ጥቅስ ስንል የምናገኘው የት ነው? መዝሙር 22 ላይ አምላኬ አምላኬ ስለምን ተውከኝ። ያው እዚህ ጋር ነው ያለው። ከዚህ ነው ያመጣው ኢየሱስ። ይሄ ቃል ስለማን የሚያወራው ከተባለ አንድ የቤተ ክርስቲያን አለ አባት አለ፣ ስሙ ኦገስቲን ይባላል። Augustine of Hippo ይታያችኋል። 400 AD የነበረ የቤተ ክርስቲያን አባት እንደዚህ ይላል። To the end አለ። እዚህ ጋር ያለው መዝሙረ ዳዊት ላይ ያለው Psalm 22 ላይ ያለው አለ፣ ከመጀመሪያው ጀምሮ እስከ መጨረሻው ድረስ ያለው አለ፣ for his own resurrection ስለራሱ ትንሣኤ the Lord Jesus Christ himself speaks አለ። ኢየሱስ ክርስቶስ ራሱ ተናገረው አለ። ስለዚህ የመዝሙር ተናጋሪ ማን ነው? ኢየሱስ ነው። ኢየሱስ እንደዚህ ይላል፣ ተመልከቱ። አምላኬ አምላኬ ስለምን ተውከኝ? እኔን ከማዳን ከጩኸቴ ቃል ሩቅ ነህ። አምላኬ በቀን ወደ አንተ እጠራለሁ አትመልስልኝም ካለ በኋላ አባቶች አንተን ተማመኑ ተማመኑ አዳንካቸው፣ ወደ አንተ ጮሁ አመለጡ። እኔ ወደ አንተ ጮሁ አመለጡ፣ አንተንም ተማመኑ አላፈሩም። እኔ ግን ትል ነኝ ሰውም አይደለሁም፣ የሰው ማላገጫ በሕዝቡ ዘንድ የተናቅኩ ነኝ አለ። ይሄን የተናገረው ማን ነው? ኢየሱስ። ኢየሱስ ምን አለ? እኔ ግን ትል ነኝ ሰው አይደለሁም፣ ትል ነኝ አለ። ትል ነው አምላካችሁ ክርስቲያን ወገኖች፣ ትል ነው የምታመልኩት እናንተ። ይሄን የተናገረው እናንተ አምላክ ብላችሁ የምታመልኩት ግለሰብ ነው። ምን አለ? እኔ ግን ትል ነኝ ሰውም አይደለሁም፣ የሰው ማላገጫ ነኝ ብሎ ሲናገር እንመለከታለን ማለት ነው። ይሄን ካየን ኢየሱስ ከደቀ መዝሙሮቹ ጋር የነበረው ስብዕና አለ። እርሱ ምንድነው? በጣም ነበር የሚሰድባቸው፣ ይሰድባቸው ነበር። እናንተ እውሮች፣ ደደቦች እያለ ይሰድባቸው ነበረ። የሐምቃ እያለ በአረብኛ ይሰድባቸው ነበረ። Check ማድረግ ትችላላችሁ። እሱን አሳያችኋለሁ። ከእሱ በፊት ግን ኢየሱስ ራሱ ገዳይ ነው። ታውቃላችሁ፣ ገዳይ ነው ኢየሱስ። በክርስትና ኢየሱስ ሰዎችን ይገላል። ኢየሱስ ሰዎችን ይገላል፣ ህፃናትን ይገላቸዋል። ማስረጃ ኢምራን አለ? አዎ ማስረጃ አለኝ። ማስረጃ ደግሞ ተአምረ ኢየሱስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ መጽሐፉ ይታያችኋል። ሰዓት ለመቆጠብ ቶሎ ቶሎ ላንብብላችሁ። ተመልከቱ። አለማስረጃ ሙስሊም አያወራም። ተመልከቱ እንደዚህ ዳግመኛ ማለት ሲሮጥ ዳግመኛ አንድ ልጅ ሲሮጥ የጌታን ኢየሱስ ልቡን መታው። ጌታ ኢየሱስ ያን ልጅ ሕይወትህ ተቆረጠች አለው። ኢየሱስ ህፃን ልጅ ነበር ኢየሱስ። ከዛ ልቡን አንድ ህፃን ልጅ መታው። ሲመታው ምን አለው? ሕይወትህ ተቆረጠች አለው። በዚያኑ ሰዓት ያ ልጅ ወደቀና ሞተ፣ ገደለው። የሞተውንም ልጅ የተመለከቱ ደነገጡ፣ ጮሁ። የሚናገሩትን ሁሉ የሚነገሩ ሁሉ የሚፈጸምለት ልጅ ከማን ወገን ይሆን ተባባሉ። የሞተውን ልጅ ዘመዶቹና ቤተሰቦቹ መሪር ሐዘን አለቀሱለት አለ። ልጁ ህፃን ልጅ ነው። ህፃን ልጅ ልቤን ለምን መታኸኝ ብሎ ምን አደረገው?
ገደለው። ይሄን ነው ክርስቲያን ወገኖቻችን አምልኩ የሚሉ። በእስልምና ግን ነብዩ ሰለላሁ ዐለይሂ ወሰለም ማ ضረበ አብደን ቀጡ፣ ባሪያም ይሁን ነፃም ሰው ይሁን በእጃቸው ማንንም ተማተው አያውቁም። ኢላ አን ዩጃሂደ ፊ ሰቢልላህ፣ በአላህ መንገድ ሲዋጉ ይሁን እንጂ ነብያችን ሰውን መተው አያውቁም። ባሪያ ይሁን ሰው ይሁን መተው አያውቁም በተአምር። ግን የክርስቲያኖች አምላክ በተልካሻ ምክንያት ልቤ መታኝ ብሎ ህፃናትን ሲገል አይተናል ማለት ነው። ብዙ ማስረጃዎች አሉ መጽሐፍ ቅዱስ ላይ የማነሳላችሁ፣ እሱን የምንመለከተው ይሆናል። ሰዓት ያልቋል። አመሰግናለሁኝ።